እንዴት ናችሁ? ዮናታን ነኝ። ዛሬ የቻይና መኪኖች ከ safety አንጻር ምን ያህል safe ናቸው የሚለውን እንመለከታለን። መኪናዬ በጣም safe ነው ካላችሁ የምትነዱት መኪና ሊሆን የሚችለው የቮልቮ brand ያለው አንዱ ሞዴል ነው። ምክንያቱም ቮልቮ በጣም safe የሆኑ መኪኖችን በማምረት የሚታወቅ የመኪና አምራች ድርጅት ስለሆነ ነው። ለብዙ ዓመታት መኪኖቻቸውን ከከፍታ ላይ ሁላ ሳይቀር እየሞከሩ ከጊዜ ወደ ጊዜ የተሻሻሉ ሞዴሎችን ሲያመርቱ ስለቆየ ነው። ታዲያ አሁን ላይ ግን የቻይናው የመኪና አምራች company ሊአውቶ በጣም safe የሆኑ መኪኖችን ሰርቷል። ሊአውቶ ብቻ ሳይሆን ዚከር የመኪና አምራች company ም በተመሳሳይ መልኩ በጣም ከባድ አደጋ ሁላ ቢደርስ ተሳፋሪዎቹ ላይ ምንም አይነት የከፋ አደጋ እንደማይደርስ በሙከራም አረጋግጧል። ለምን ቮልቮ ወይም የስዊድኑ የመኪና አምራች company አንስተን ከዛ ከቻይና የመኪና አምራች company ዎች ጋር አገናኘሃቸው ካላችሁኝ፣ ሶስቱም የጠቀስኳቸው የመኪና አምራች company ዎች በጄሊ company ስር የሚገኙ ሲሆን የቮልቮ የአመታትን ሙከራ እና ጥንካሬ ወደ ቻይና መኪና ድርጅቶችም ወደ ዚከርና ሊአውቶ ያመጣው በዚህ ምክንያት ነው። ምናልባት አይታችሁት ከነበረ በጣም የሚያስፈራ ሙከራዎችንም ነበር ሲያደርጉባቸው የነበረው። በጣም ከባድ የግጭት አደጋ ላይም ውስጥ ያሉት ሰዎች ላይ ምንም አይነት አደጋ እንደማይደርስ አረጋግጠዋል። ይህንንም የሞከሩት L6 ወይም ሊአውቶ L6 ሞዴላቸው ላይ ሲሆን በሁለት ከባባድ መኪኖች መሀል መኪናውን በማድረግ ከኋላ አንዱን ከባድ መኪና በፍጥነት መጥቶ እንዲገጨው በማድረግ እና ከፊት ሌላኛው አሸዋ የተሞላ ከባድ መኪና ጋር እንዲጋጭ በማድረግ ሰዎቹ ላይ ምንም አይነት አደጋ እንዳይደርስ አድርገዋል። ዋናው frame ኡ ምንም አለመሆኑና በሮቻቸው አለመከፈቱ በጣም የሚገርም ነገር ነው። ሌላው ደግሞ ዚከር 009 የሚባለው የዚከር መኪና ሲሆን ከባድ መኪና ወደ ጎን መኪናው ላይ ቢወድቅ ምን ይፈጠራል የሚለውን ሞክረው ውስጥ ያለው ሰው ምንም እንደማይሆን አረጋግጠዋል። መኪናውም ዝቅ ከማለት ውጪ የነበረውን ክብደት ሙሉ በሙሉም መሸከም ችሏል። ታዲያ ይህንን የቮልቮ ቴክኖሎጂ ወደዚህ መኪኖች ማምጣታቸው ቻይና ላይ አሁን በጣም አሪፍ አሪፍ እና ጠንካራ መኪኖችን መስራት እንደሚችሉም የሚያሳይ ነው። ታዲያ ወደፊት ምን ሊፈጠር እንደሚችል ማሰብ ነው። አብረን እንመለከታለን። አመሰግናለሁ።